ሄሎ ሄሎ፣ ያዘው አንተ ያዘው። እለፍ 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 እለፍ።
የኢትዮጵያ ሕዝብ ደጋግመህ ብታገለግለው፣ ደጋግመህ ዋጋ ብትከፍልለት እጅግ ውስጥህን የሚነካ ሕዝብ ነው። ስለሰራህለት ሳይሆን ስላሰብክለት ብቻ የሚረዳህና የሚያግዝህ ሕዝብ ነው። አሁን ቅድም እዚህ ምርጫ ቦታ ላይ ያየኸው ወጣት ገና ብዙ መደገፍ የሚገባው፣ ስራ ማግኘት የሚገባው፣ በተገቢው ልክ መንግስት ማድረግ የሚገባውን ያደረገለት አካባቢ አይደለም። ግን የህዝቡ ሀሳብ ልብህን፣ መሻትህን፣ ፍላጎትን በማየት የሚሰጥ ምላሽ ነው። ዛሬ ሰርገኞች ምርጫ ላይ ነበሩ፣ አካል ጉዳተኞች ምርጫ ላይ ነበሩ፣ ጡረተኞች ምርጫ ላይ ነበሩ። ብዙ ለመንቀሳቀስ የሚቸገሩ ሰዎች ተደግፈው ምርጫ ላይ ነበሩ። ይህ ማለት መንግስታችንን በእኛና በእኛ ፍቃድ ብቻ መምረጥ አለብን የሚል commitment፣ ቁርጠኝነት በኢትዮጵያ ሕዝብ በደንብ የተገለጠ መሆኑን ያሳያል። ይሄ በጣም ያኮራናል። ነገር ግን ምርጫ ከመስከረም በኋላ ኢትዮጵያን የሚያገለግሉ ሰዎች የምንመርጥበት ነው። አረንጓዴ አሻራና ኢትዮጵያን ማልበስ ደግሞ ዘላቂነት ያለው ነገር ነው። በተለይ ሀገር በቀል የሆኑ ችግኞችን በመለየት፣ የ fruit ችግኞችን በመለየት እያበራከትን ከሄድን በምግብ ራሳችን እንድንችል፣ በቂ ዝናብ እንድናገኝ፣ በረባ ባልረባው ሰዎች በስንዴ ምክንያት እንደፈለጉ ሊያደርጉን እንዳይሞክሩ፣ በልተን ጠግበን ማገዝ የምንችል ሀገር ያደርገናል። ሀገር እኛ ጭቃ ሳንነካ፣ እኛ ሳንሰራ መቀየር አይቻልም። ብዙ ሰዎች ቁጭ ብለው ከትላልቅ ከሚሏቸው ሀገራት ጋር እያወዳደሩ የኛ ሁኔታ መተቸት ይፈልጋሉ። እኛ ትልቅ የምንሆነው በስራችን ብቻ ነው። ነፃ የሆንነው በአባቶቻችን ደምና አጥንት ነው። የበለጸገችና ሰላሟ የተረጋገጠ ትልቅ ሀገር መሆን የምንችለው በልፋታችን ብቻ ነው። ከልፋት ውጭ የሚሆን ነገር የለምና ችግኝ መትከል በጣም በጣም አስፈላጊ ነገር ነው። ኢትዮጵያ መጨከን አለብን። አሁን እንዳየኸው ዛሬ ቀኑ ሙሉ ስተክል ነው ያልኩት። ገና እስከ ማታ ተክላለሁ። ደስ እያለኝ ነው የምተክለው። ኢትዮጵያን ማልበስ፣ ኢትዮጵያን ካለችበት መልክ በተቀየረ green ማድረግ ያስደስተኛል። እኔ ያደግኩት እንደምታየው በሻሻ አጋሮ በጣም green አካባቢ ነው። ያ ለብዙ ነገር ጠቅሞኛል። እና መላ ኢትዮጵያ እንደዚያ ነበርን። የሰሜን ኢትዮጵያ አካል ብትወስድ ከጣሊያን ወረራ በፊት እንደዛ አልነበረም። ከብዙ ውጊያና ግጭት ነው የተቆራቆዘ የመጣውና ያንን የተራቆተውን ቦታ መልሰን ብንሞላው ህዝባችን በልቶ እንዲያድር፣ ጠግቦ እንዲያድር እና እንዲገላገል ስለሚያደርግ በጣም አስፈላጊ ነው።
ጠቅላይ ሚኒስትር አብይ አህመድ በዚህ በነበራቸው በበሻሻ በነበራቸው ከኢቲቪ ጋር ቆይታ ሌላ ያነሱት ጉዳይ ይህን ምርጫ የተሻለ ለማድረግ መንግስት ትኩረት ሰጥቶ ሰርቷል የሚልም ሀሳብ አንስተዋል። በዚህም እስካሁን ባለው ሰላማዊ ነው ምርጫው እየተካሄደ እንደሆነ ገልጸዋል።
እንግዲህ ዛሬ ብዙ የሚገርሙ ነገሮች አሉ። ራሱ ሚዲያው ይገርማል። አስበው ከ2070 በላይ የሚዲያ ሙያተኞች በድፍን ኢትዮጵያ ተበትነው ሁሉም ከያሉበት live እያስተላለፉ እንዴት ነው ቴሌኮም ይሄን network fix ያደረገላቸው? እንዴት ነው ይሄ ሁሉ ሪፖርተር የተገኘው? እንዴት ነው ይሄ ሁሉ ቦታ live ማስተላለፍ የተቻለው? ራሱ ዝርዝር ጥናትና ውይይት ይፈልጋል። እውነት ለመናገር ኢትዮጵያ ውስጥ ከዚህ ቀደም የተደረጉ ምርጫዎች እንደዚህ አይነት የሚዲያ ሽፋን አልነበራቸውም። ያው 97 የሚባለው ትልቁ ሚዲያ እኮ ኢቲቪ ብቻ ነው። ፋናም አልነበረም፣ ዋልታም አልነበረም፣ ኦሮሚያ ቲቪም አልነበረም፣ አማራ ቲቪም አልነበረም። አብዛኛዎቹ ቲቪዎች even በተቃውሞ ጎራ ያሉ ቲቪዎች በኋላ የተፈጠሩ ናቸው። ዩቱቡ፣ ፌስቡኩ፣ እኛ ኔትወርክ አልዘጋንም።
ምንደብቀው የምንሸሽገው ነገር የለም። ኔትወርኩን ክፍት አድርገን security ማረጋገጥ በሚገባ ልክ እየሰራን ህዝቡ ነፃ ሆኖ እንዲመርጥ ጥረት አድርገናል። ይህም ሆኖ አልፎ አልፎ አንዳንድ ቦታ ስህተት ሊያጋጥም ይችላል። ማንኛውም በመንግስት በኩል የሚደረግ ስህተት እናርማለን። ተነጋግረን ተወያይተን እናስተካክላለን። በእኛ በኩል ምርጫው እንዲጭበረበር፣ ምርጫው አላግባብ ወደ አንድ ፓርቲ እንዲያጋድል ፍላጎት የለንም። እኛ የምንፈልገው ኢትዮጵያውያን የፈለጓቸውን ግለሰቦች እንዲመርጡ ማስቻል ነው። ያንን መሰረት መጣል ነው እና በሰላም የነበረው ሟርት፣ የነበረው ፉከራ፣ የነበረው ሙከራ፣ የነበረው ዝግጅት በጣም ሰፊ ነው። ግን እንዳየው እጅግ modern የሆነ situation room ገንብተናል። የመረጃ ተቋሞቻችን በጣም ከፍተኛ ብቃት የማነፍነፍ የማወቅ ብቃት ፈጥረዋል። በዚያ ምክንያት ብዙ ሙከራዎች ለማክሸፍ ተሞከረ እንጂ የመንግስት ኃይል ላይ አይደለም፣ ወታደር ላይ አይደለም፣ ፖሊስ ላይ አይደለም፣ መራጭ ህዝብ ለማጥቃት ፍላጎቶች ነበሩ። ብዙዎቹን አምክነን እንደምታየው በጣም ሰላማዊ የሆነ ምርጫ ህዝቡ በነቂስ ወጥቶ ከጠዋት ጀምሮ በሚገርም ሁኔታ ሳይበላ ፀሐይ ነው ዝናብ ነው ሳይል ነው እንግዲህ ምርጫ የተሳተፈውና በጣም በጣም ተስፋ ይሰጣል። ለተመረጠ ሰው ሁሉ ተስፋ ይሰጣል። እንግዲህ ምርጫ ቦርድ አሁን ያለበት አቅም ተጨማሪ ከፍተኛ ስራ ያስፈልጋል። በሚቀጥለው 5 ዓመት ደግሞ በደንብ ተቋሙን ሙሉ በሙሉ አጠናክረን አሁን ያጋጠሙን መዝረክረኮች፣ የሎጂስቲክስ ችግሮች በሚፈታ መንገድ ሙሉ አቅም ኖሮት እንዲያስፈጽም ማድረግ ያስፈልጋል። አሁን በጣም በከፍተኛ ርብርብ ነው ይሄ ጉዳይ እንዲህ የሆነ ያለው። ምርጫው በ criteria ው፣ በስታንዳርዱ፣ በአሰራሩ፣ በሂደቱ ከባለፈው ምርጫ ጋር አይመሳሰልም። ብዙ ነገሮች ተለይተዋል እና ኢትዮጵያ ባላት ሎጂስቲክስ አቅም ባጠረ ጊዜ ውስጥ ይሄን ነገር አዳርሶ ማካሄድ ቀላል ነገር አይደለም እና በምርጫ ቦርድን በኩል የተደረገውን ጥረት ማድነቅ፣ ያሉትን ድካሞች በሚቀጥለው ማሻሻል ያስፈልጋል። በመንግስት በኩል ይህ ነው የማይባል ርብርብ ተደርጓል። ዴሞክራሲያዊ እንዲሆን፣ ነፃ እንዲሆን በየቦታው ያሉትን ክፍተት እየሞላ ለመስራት መንግስት ምንም ወደኋላ ያለበት ነገር የለም እና ለዚህ ከፍተኛ ምስጋና ላይ ለመንግስት ተቋማት።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ሁሉም ኢትዮጵያዊ በዚህ ውስጥ የተሳተፉትንም አመስግነዋል። የምርጫ ቦርድንም እንዲሁም ከጠዋት ጀምሮ የወጣውን መራጩ ሕዝብንም አመስግነዋል። እንግዲህ ቀጣይ ጊዜ በመስከረም በሚቋቋመው መንግስት ውስጥ ብዙ ድምጾች የሚሰሙበት ፓርላማ እንደሚቋቋምም ተስፋቸውን ወይም ምኞታቸውን ገልጸዋል ማለት ነው። ለዚህ ለነበረው አስተዋጽኦም ሁሉንም ምስጋናቸውን አቅርበዋል።
የሚፎካከሩ ፓርቲዎች በዚህ ምርጫ ይሄ ሁሉ lobby፣ ይሄ ሁሉ ዘመቻ እያለ የለም የሀገራችንን ዲሞክራሲ እኛ ነን የምንተክለው የምንወዳደረው ብሎ መወሰናቸው በራሱ ከበቂ በላይ ምስጋና እንዲሰጣቸው የሚገባ ጉዳይ ነው እና ድምጻቸውን ያሸነፉትን አክብሮ ተባብሮ መስራት ያስፈልጋል። እፍርታም የሆኑ ፖለቲካ ፓርቲዎችና ግድ የለም እንወዳደራለን ፖለቲካ ፓርቲዎች በኩል ማየት አስቸጋሪ ነው። እነዚህን ይበልጥ አክብሮ አቅርቦ አብሮ መስራት ያስፈልጋል። በብልጽግና በኩል ብዙ ጥረት ተደርጓል። ምርጫው የተሻለ ዴሞክራሲያዊ እንዲሆን፣ ሁሉን ያቀፈ እንዲሆን፣ ሰላማዊ እንዲሆን ብዙ ጥረት አለ። ነገር ግን አልፎ አልፎ በወረዳ በዞን ደረጃ የሚያጋጥም ጥቃቅን ስህተት ካለ ከምርጫ ቦርድም ከሚፎካከሩ ኃይሎች ጋር በቅርርብና በቀና ልቦና እንፈታለን። ምንም አይነት ስህተት በእኛ በኩል እንዲፈጸም አንፈልግም። ይህንን ተባብረን ከነሱ ጋር በጀመርነው መንገድ እናስፈጽማለን። ይበልጥ አክብሮ አቅርቦ አብሮ መስራት ያስፈልጋል። በብልጽግና በኩል ብዙ ጥረት ተደርጓል። ምርጫው የተሻለ ዴሞክራሲያዊ እንዲሆን፣ ሁሉን ያቀፈ እንዲሆን፣ ሰላማዊ እንዲሆን ብዙ ጥረት አለ። ነገር ግን አልፎ አልፎ በወረዳ በዞን ደረጃ የሚያጋጥም ጥቃቅን ስህተት ካለ ከምርጫ ቦርድም ከሚፎካከሩ ኃይሎች ጋር በቅርርብና በቀና ልቦና እንፈታለን። ምንም አይነት ስህተት በእኛ በኩል እንዲፈጸም አንፈልግም። ይህንን ተባብረን ከነሱ ጋር በጀመርነው መንገድ እናስፈጽማለን። በእኔ እምነት እንግዲህ የሚቀጥለው ፓርላማ ብዙ ድምጾች የሚሰሙበት፣ የተለያዩ ድምጾች የሚሰሙበት ይሆናል የሚል እምነት አለኝ። ከሁሉ በላይ ለመላው የኢትዮጵያ ሕዝብ ያለኝን ከፍተኛ አክብሮትና ምስጋና፣ ለሚዲያ ተቋማት ያለኝን ምስጋናና አክብሮት፣ ለጸጥታ ተቋማት ያለኝን ምስጋናና አቅርቦት፣ እንዲሁም በማይቻል በማይመች ሁኔታ ውስጥ ወጥተው የመረጡ ሰዎችን፣ ምርጫ ቦርድን እና በዚህ የተሳተፉትን ሁሉንም የ civic society በመታዘብ ምርጫ በማስፈጸም የተሳተፉትን ሁሉ ከፍተኛ ደረጃ ለማመስገን እወዳለሁ። ኢትዮጵያ ዛሬ ምንም ይሁን ምን የዲሞክራሲ መሰረት ተክላለች። ለልጆቿ ደግሞ ኢትዮጵያን የማልበስ ችግኝ ተክላለች። የዚህን ውጤት ውለን አድረን የምናየው ይሆናል። በበኩሌ በጣም ደስተኛ ነኝ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። ኢትዮጵያን ፈጣሪያችን ይባርክልን፣ ይጠብቅልን፣ ያሻግርልን፣ ሰላም ያርግልን። ምኞቴና ጸሎቴ ይሄ ነው። አመሰግናለሁ።
ክቡራን ተመልካቾች፣ እንግዲህ እያያችሁት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራቸው በበሻሻ ህዝቡ እጅግ በጣም በከፍተኛ ስሜት ነው የተቀበላቸው። በተለይ የሚሄዱባቸው መኪኖች ጭምር መንገድ ላይ መንቀሳቀስ በማይችሉበት ሁኔታ እጅግ በጣም በርካታ ሰዎች ወጥተው አድናቆታቸውን ገልጸዋል። ያው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚወዳደሩበት የምርጫ ክልል በጅማ እንደሆነ ከዚህ ቀደም ባደረስኳችሁ መረጃዎች መግለጼ ይታወሳል። ሆኖም እንግዲህ በዛሬው ዕለትም በቦታው ላይ የነበረው ታዳሚ እጅግ በጣም በርካታ ቁጥር ያለው መሆኑን ነው እንግዲህ ከምስሎቹ ላይ እየተመለከትን የምንገኘው። አብዛኞቻችሁ ያስጨነቃችሁ ጉዳይ አለ። እሱም ጉዳይ በስተበኋላ ላይ የምመለስበት ይሆናል። የምርጫ ውጤቱ መቼ ነው የሚታወቀው? እንዴት ነው የሚገለጸው? የሚሉ ጉዳዮች በሰፊው እየተነሱ ይገኛሉ። ሆኖም ግን አሁን ላይ እየተመለከትነው ካለው የህዝብ ብዛትና የጠቅላይ ሚኒስትር ዶክተር አብይ አህመድ ደጋፊዎች አንጻር ሌሎች ፓርቲዎች አንዳንድ ይዘቶችን ይዘው መግለጫ እየሰጡ ይገኛሉ። ከደቂቃዎች በፊት የአብን ፖለቲካ ፓርቲ መግለጫ ሰጥቷል። እንዲሁም የኢዜማ የፖለቲካ ፓርቲ ወይም ተፎካካሪ ፓርቲዎች በየተናጠል መግለጫ እየሰጡ ይገኛሉ። ጠዋት ላይ እንግዲህ በቦታው ተገኝተው ምርጫ ካካሄዱ በኋላ የዘንድሮ ምርጫ እጅግ ሰላማዊና እንዲህ አይነት ፍትሐዊና ተአማኝነት የተሞላበት ምርጫን አልተመለከትንም እያሉ ቆይተዋል። በስተ በኋላ ላይ የጠቅላይ ሚኒስተሩን ደጋፊዎች ቁጥር over ሆነው ሲያዩ በ social media ም ሆነ በተለያዩ mainstream ሚዲያዎች በርካቶች ለጠቅላይ ሚኒስተሩ ያላቸውን ድጋፍ እያሳዩ ያለበት ሁኔታ ሲፈጠር አዝማሚያዎቹ ጥሩ እንዳልሆኑና የማጭበርበር እንዲሁም ደግሞ ሌሎች ጉዳዮች ሊኖሩ ይችላሉ የሚል አዘል መግለጫዎችን ነው የሰጡት። መግለጫዎቹን በሰፊው ተመልሰን በምሽት ሀተታችን የምናያቸው ይሆናል ማለት ነው። ከዚሁ ጋር በተያያዘ እንግዲህ በርካቶችን ያስጨነቀው ጉዳይ ደግሞ በዛሬው ዕለት እንደሚታወቀው በየትም ቦታ የምርጫ ቅስቀሳ እንዳይከናወን ምርጫ ቦርድ አዟል። ሆኖም ግን ከዚሁ ጋር በተያያዘ በአማራ ክልል የተያዘ የምርጫ ቅስቀሳ ሲያደርግ የነበረ ተፎካካሪ ፓርቲ በቁጥጥር ስር ውሏል። በቦታው ላይም የገንዘብ ቅጣት እንዲቀጣ ተወስኖበታል። የያዛቸውን ባነሮች፣ ወረቀቶች በመንግስት ገቢ ተደርገዋል ማለት ነው። ይህ ፓርቲና ሌሎች ጉዳዮችን በማታ ዝርዝር መረጃችን የምመለስበት ይሆናል። ሀገራችን ኢትዮጵያ እስካሁን ባለችበት ሁኔታ ወይም ደግሞ እስካሁን እየመረጠችበት ባለበት ሁኔታ እጅግ ሰላማዊ የሚባል ሁኔታ ነው ያለው። ምርጫ ቦርድ ከደቂቃዎች በፊት መግለጫ አውጥቷል። በመግለጫውም በዛሬው ዕለት የሚከናወነው በሰኔ 14 2013 የሚከናወነው ስድስተኛው ሀገራዊ ምርጫ እስከ ምሽቱ 3 ሰዓት ድረስ የሚቀጥል መሆኑን አስታውቋል። በአንዳንድ ምክንያቶች እስካሁን ድረስ አንዳንድ የአዲስ አበባ ከተማ የምርጫ ጣቢያዎች እጅግ ረጃጅም ሰልፎች የሚታዩበት ሁኔታ እንዳለ ነው እንግዲህ ምርጫ ቦርድ በመግለጫው ያካተተው። ይህም በማስመልከት በመላው ኢትዮጵያ እስከ ምሽቱ 3 ሰዓት ድረስ ምርጫ ይከናወናል ተብሏል። እንግዲህ ከ3 ሰዓት በኋላ ምን ይፈጠራል፣ ምንድን ነው፣ ማን ነው የሚያሸንፈው የሚለውን ዝርዝር ጉዳዮች ወደ እናንተ በምሽት መረጃችን የምናቀርብ ይሆናል። እስካሁን ድረስ ስለተከታተላችሁን ከልብ እናመሰግናለን። ሁላችሁም ይህንን ቪዲዮ የምትመለከቱ ክቡራን አድማጮች ቪዲዮን like በማድረግ እንዲሁም ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀገራችን ኢትዮጵያ ሰላሟ ተጠብቆ እድገቷ ብልጽግናዋ ተረጋግጦ ሀያል ሀገር እንደምትሆን ተስፋ እያደረግን ለሰዓቱ የነበረንን መረጃ በዚሁ የምንቋጭ ይሆናል። በያላችሁበት ዓለም ዳርቻ ሰላም ቆዩልን።
ለምን አያስከፍቱም? በእናትህ ይሄንን።